Taiwan has been an island of resilience in the world. Indeed, the people of Taiwan have proven to the world.
ዩናይትድ ስቴትስ በኢንዶ ፓሲፊክ ያላትን የፖለቲካ ፍላጎት ታስፈጽም ዘንድ ታይዋንን የመጫወቻ ካርዷ አድርጋታለች ይላሉ ቤጂንጎች። የካሊፎርኒያ ዴሞክራትና ቁልፍ የዋሽንግተን ፖለቲከኛ ናንሲ ፔሎሲ የነ ሺ ጂንፒንግን ዛቻ ችላ ብለው ቴፒ መግባታቸው ደግሞ በነጩ ቤተ መንግስት ሹመኞች እንደ ብሔራዊ ጀግና ያስቆጥራቸዋል። ይዞት የሚመጣው መዘዝ የዋዛ ባይሆንም ለአዛውንቷ ፔሎሲም በፖለቲካዊ ታሪካቸው አይተኬ ይሆንላቸዋል። ፔሎሲ የታይዋንን ምድር ረግጠዋል። ቻይናም ዛቻዋን ቀጥላለች። ይህን ርዕሰ ጉዳይ ለዓለም አቀፉ ትንታኔ መርጠነዋል። ዋሽንግተንና ቤጂንግ ለጦራቸው ከፍተኛ ገንዘብ በማውጣት ተገዳዳሪ የላቸውም። እንደ ምጣኔ ሀብታቸው ግዙፍነት በዘርፉ ላይም ቁጥር 1ና 2 ላይ ይቀመጣሉ። ቻይና በወታደራዊ እንቅስቃሴዋ ረቂቅ የሚባሉ የጦር መሳሪያዎችን ከመታጠቅ እስከ የቴክኖሎጂ ውጤቶችን በሚገባው ልክ እስከ መገንዘብ ወታደራዊ ሳይንሱን መረዳት ውስጥ እንደሆነች ይነገርላታል። የጆርጅ ዋሽንግተን ልጆች የጦር መሳሪያ ትጥቅ ደግሞ በምድራችን ላይ የሚስተካከለው አንዳችም ኃይል የለም። እነዚህ ኃይሎች አንድም በተገዳዳሪነት በሌላ መንገድም በእጅ ጥምዘዛ ፖለቲካ ውስጥ ዘልቀው በመግባት ተጽዕኗቸው ምስራቅ አፍሪካ ቀረብ ሲልም አፍሪካ ቀንድ መድረሱ ገሃድ እየሆነ ከመጣ ውሎ አድሯል። የቤጂንግና የዋሽንግተን ወታደራዊ ፍጥጫ እንደ አዘርባይጃንና አርሜኒያ አሊያም እንደ ሩሲያና ዩክሬን አለፍ ሲልም እንደ ሁለቱ ኮሪያዎች ግጭት መስሎ መመልከት የዋህነት ነው። ሁለንተናዊ ግዝፈታቸው በየትኛውም የዓለም ዳር ዘልቆ ቀውስ መፍጠሩ ልብ ሊባል ይገባል ይላሉ የጦር ተንታኞች። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ናንሲ ፔሎሲ ታይዋንን መጎብኘታቸው ዩናይትድ ስቴትስ ቻይናን ለማበሳጨት በመርህ ደረጃ ያደረገችው ነው ማለታቸው የውጥረቱን ግዝፈት መለኪያ ነው። ላቭሮቭ ከአፍሪካ ጉብኝታቸው መልስ ወደ ሚያንማር ብቅ ባሉበት ወቅት ነው ለቻይናውያን ይህን ነው ማለት የምሻው ያሉት። ሞስኮና ቤጂንግ በሚያንማር ጉዳይ ላይ ከዋሽንግተን ያፈነገጠ የፖለቲካ አረማመድ አላቸው። በተመሳሳይ ከክሩዝ እስከ ሃይፐርሶኒክ፣ ከህዋሶንግ 1 እስከ ህዋሶንግ 17 እንዲሁም ረዥም ርቀት ተወንጭፎ ዩናይትድ ስቴትስ ድረስ የሚምዘገዘግ ባለስቲክ ሚሳይል ባለቤት የሆነችው ሰሜን ኮሪያም የአፈ ጉባኤዋን ጉብኝት በቻይና ውስጣዊ ጉዳይ ጣልቃ የመግባት አባዜ ነው ስትል ፈርጀዋለች። አንድ ቤተሰብ መራሿ ሰሜን ኮሪያ ከዩናይትድ ስቴትስ ጋር ያላት የጠላትነትና ወታደራዊ ጡንቻ የመለካካቱ ርዕዮት ከቻይናውያን ጋር የተስማማ ዓለም አቀፍ አረዳድ እንዲኖራት በር ከፍቶላታል። ኪሞቹ ታይዋን መነጠል የማትችል የቻይና ግዛት ናትም ይሏታል። የፒዮንግያንጉ የውጭ ጉዳይ ሚኒስቴር ቃል አቀባይ ዋሽንግተን በሌሎች ሀገራት ላይ ጣልቃ መግባቷን እንዲሁም ፖለቲካዊና ወታደራዊ ተንኳሽነቷን የሚጠቁም በቀጠናው ሰላምና መረጋጋት ላይ ያላትን አሉታዊ ምልከታ ፍንትው አድርጎ የሚያሳይ ነው ሲሉ ይገልጹታል። ከመርህ ይልቅ ጉልበት መራሽ እየሆነች በመጣችው ዓለም ተደራዳሪ ሆኖ ለመቅረብ ከጅምሩ ወታደራዊ አቅም መፈተሽን ግምት ውስጥ ማስገባት አስገዳጅ እየሆነባት መምጣቱን የአውሮፓ ሕብረት ማረፊያ ብራሰልስም ሆነች እኔ ከሌለሁበት ፖለቲካው አይደምቅም ባዩ ዋሽንግተንም በደንብ ይረዱታል። የምዕራቡ ዓለም ፖለቲካ ወደ ኤዥያ እያጋደለ ነው የሚባለውም ቻይና በምጣኔ ሀብቱና በጦር ተገዳዳሪ ከመሆን ባሻገር በዓለም የፖለቲካ መድረክ ላይ አፈንጋጭ እየሆነች በመምጣቷና ለዋሽንግተን ጆሮ የሚሰጥ አካሄድ ባለመከተሏ ነው። በምጣኔ ሀብቱም ቢሆን ቻይናና ጃፓን ቁጥር 2ና 3 ላይ መገኘታቸው ነገሮች ወደ ኤዥያ መምጣታቸውን የሚያመላክት ተደርጎ ይወሰዳል። ስለዚህም በደቡባዊ የቻይና ባህር፣ በኢንዶ ፓሲፊክ፣ በታይዋንና በሰለሞን ደሴቶች ላይ ዓይንን አለመንቀል ለሀያላኑ በተለይም የቻይና እንቅስቃሴ እንደ ጦር ለሚፈሩት አሜሪካኖች ሁነኛ የእድገት ጠልፎ መጣያ ገመድ ሆኗል። ቻይና ታይዋንን ዳግም የማዋሃድ እቅዷን በፖለቲካዊም በጉልበትም ለማሳካት ውጥን አላት። ምጣኔ ሀብታዊ ጥምረት በመፍጠር ፖለቲካዊ ግለቱን ለማለዘብ ትሞክር እንጂ የዋሽንግተኖቹ ዴሞክራቶችና ሪፐብሊካኖች ታይፒን አይዞሽ ማለታቸው ህልሟን ለማሳካት አልሆነላትም። የታይዋን ዘቦች ከሆኑም ውለው አድረዋል። በእርግጥ ቻይና ወታደራዊ እርምጃን ከተከተለች ታይዋን የሺጂንፒንግን ወታደራዊ ጡንቻ መገዳደር የሚችል ሁለንተናዊ አቅም እንደሌላት ይነገራል። ለዚህም ነው የ82 ዓመቷ ብርቱ ዴሞክራትና የዩናይትድ ስቴትሷ የእንደራሴዎች አፈ ጉባኤ ናንሲ ፔሎሲ ታይዋን መግባት እንደ ድጋፍ ይቆጠራል፣ ሉዓላዊነትን መጋፋት ነው፣ ዋሽንግተን የቻይናን አንድ ሀገር መርህ የሳተ ነው በሚል ቤጂንግ የምትከሰው። ዩናይትድ ስቴትስ በታይዋን ላይ ላይ የሚቃጣ ጥቃትን አጸፋዊ ምላሽ ለመስጠት ለታይፒ ድጋፍ ማድረግ የሚያስችል ሕጋዊ አሰራር ጭምር አላት። ነገር ግን ቻይና በታይዋን ላይ ጦር ብትከፍት የዋሽንግተኖች ምላሽ በግልጽ ሊታወቅ አይችልም። ሕጉም ይህ ነው የሚባል ትርጉም የለውም። ስለዚህም አሜሪካ ሲያመቻት ከቻይና ካልሆነ ደግሞ ከታይዋን ጋር እዚህም እዛም እያለች የቀጠናውን ፖለቲካ የመዘወር ሴራዋ ነው ይሏታል። በቻይናውያን ደግሞ በሁለት ቢላ መብላት የሚል ግንዛቤ ተወስዶበታል። Double standard አሊያም ድርብ መስፈርት መሆኑ ነው። ቻይና ታይዋንን ብትወጋ የአሜሪካ አጸፋዊ ምላሽ ሊፈጥሩ የሚችለው ቀጠናዊ ቀውስ ለመገመት አዳጋች ይሆናል የሚባለውም ለዚህ ስለመሆኑ መረጃችን ልብ ይለዋል። በእርግጥ እንደ ዩክሬኑ ጦርነት ለፕሬዚዳንት ቮሎዲሚር ዜሌንስኪ የሰጡትን የግፋ በለው የጦርነት ጉሰማ ችላ ብለው ምጣኔ ሀብቱ ላይ እንዳተኮሩት ሁሉ በታይዋን ስላለመደገሙ ምን ዋስትና አለ የሚለው ጥያቄም የራሱን ምላሽ ይሻል። አሜሪካ ታይዋንን እንደ ሉዓላዊት ሀገር አትቆጥራትም። ፖለቲካዊ እርምጃዋ ግን ከሀገርም በላይ ቴፒ እንድትቆጠር አድርጓታል። ቴፒም ከኤዥያ ፖለቲካ ወደ ሰሜን አሜሪካው ማዘንበሏም ይሄ ነው ያሳያል። አፈ ጉባኤዋ 4 አስርተ ዓመታት የሚጠጋ ልምድ ያላቸው ፖለቲካ ጠገብ እንስት በመሆናቸው የታይዋንን ምድር ሲረግጡ ፖለቲካዊ አንደምታውን የጎላ አድርጎታል። ረጅም የፖለቲካ ልምድ ባላቸው የአሜሪካ ሰው ደሴቷ ታይዋን መጎብኘታቸው ዋሽንግተን ለታይዋን ነጻ አገርነት ያላትን ቁርጠኝነት የሚያሳይ ነው። ለቻይናም የሚስማማ ፖለቲካ ሆኖ አልተገኘም። ታይዋንም ከ25 ዓመታት በኋላ ለመጀመሪያ ጊዜ ያገኘችው ወርቃማ እድሏ ነው። የቻይና መከላከያ ሚኒስቴር ጠንካራውን መግለጫ አውጥቷል። ጦሩ አጸፋዊ ምላሽ ለመስጠት በከፍተኛ ተጠንቀቅ ላይ መሆኑን ባሳወቀበት ጊዜም ለታይዋኖች ከፍተኛ የቤት ስራ ሆኖባቸዋል። ቃል አቀባይ ወዩኬን የቻይና ጦር ሉዓላዊነታችንንና ግዛታችንን የታፈረ ለማድረግ በከፍተኛ ዝግጅት ላይ ነው፣ የማናደርገውን ጠይቁን አይነት ሀሳባቸውን አጋርተዋል። በዋሽንግተንና በቤጂንግ መካከል ያለው ፍጥጫ በ1.4 ቢሊዮን ቻይናውያንና ከ330 ሚሊዮን በላይ አሜሪካውያንን የሚያቃቅር ነው ተብሏል። የዋሽንግተን ጠብም ከ1.4 ቢሊዮን ሕዝብ ጋር ነው ይሉታል ማኦዎቹ። ናንሲ ፔሎሲ ቻይና የግዛት አካል ናት በምትላት ታይዋን ያደረጉት ጉብኝት የሺ ጦር በተመረጡ ኢላማዎች ላይ ወታደራዊ እርምጃ ለመውሰድ በተጠንቀቅ ላይ እንዲቆም አስገድዶታልም ይላሉ። ከመቼውም ጊዜ በላይ በሩቅ ምስራቅ ውጥረቱ አይሏል። ታይዋንም ለ3 ቀናት ከፍተኛ የውጊያ ጥንቃቄ አዋጅን አውጥታለች። ናንሲ ፔሎሲ ታይዋን ሲደርሱም የቻይና ሱ 35 ተዋጊ ጀቶች ታይዋን የአየር ክልሌ ነው የምትለውን አካባቢ በማን አለብን ጥሰው ገብተዋል። ታዲያ በቀጥታም ይሁን በተዘዋዋሪ ከቤጂንግ ጋር ግንኙነት እንዳላት የሚነገርላት ሞስኮ አሜሪካ ዓለምን እያተራመሰች ነው የሚል ክስ አቅርባለች። ሺና ፑቲን ወዳጆች ናቸው ይሏቸዋል። ሁለቱም እንደ ቆራጭ ፈላጭ በምዕራባውያን ይቆጠራሉ። ክሬምሊን ሞስኮ ወታደራዊ እርምጃ የመውሰድ መብቱ እንዳላት ፍንጭ መስጠቱ ፖለቲካዊ አንደምታውን ከዋሽንግተን እስከ ቤጂንግ፣ ከሞስኮ እስከ ቴፒና ሎንዶን ብሎም ፒዮንግያንግ ያደርሰዋል። ዋሽንግተን ዓለም እንዳትረጋጋ እየሰራች ነው የሚሉት የክሬምሊኑ ድሜትሪ ፔስኮቭ ትንኮሳዋ አይሳካላትም ሲሉ ተደምጠዋል። ሞስኮና ኪየቭ ጦርነት ውስጥ ባሉበት ሁኔታ ቤጂንግ እየተጫወተችው ያለው ፖለቲካዊ ሚና ፑቲን ዘመም ነው በሚል በቻይና ላይ ጭምር ጫናዎች ተበራክተው ሰንብተዋል። ሞስኮ ከቤጂንግ ጎን እንደሆነችም አረጋግጣለች። ለዚህም ነው ጦርነቱ በምድር ላይ ግዙፍ የጦር ባለቤት በሆኑት ጆርጅ ዋሽንግተኖችና በተከታታይ ቁጥር 2ና 3 ላይ ባሉት ሌኒኖችና ማኦ ዜዱንጋውያን መካከል ሊሆን ይችላል የሚል ስጋት የተጋረጠው። ቤጂንግ የደሴቷ ታይዋን ፕሬዚዳንት በ2016 ከተመረጡ በኋላ ዲፕሎማሲያዊና ወታደራዊ ጡንቻ ማሳሳብን በመጠቀም ጫናዎችን ለመፍጠር ያልፈነቀለችው ድንጋይ የላትም። ፔሎሲ ወደ ታይዋን አቀኑ ማለት መዘዙ ይከፋል ባዩዋ ቻይና ራስ ገዟን ደሴቷን በመክበብ ወታደራዊ ልምምድ ላደርግ ነው እወቁትም ብላለች። ቻይና ከሐሙስ ጀምሮ ልምምዱን ታደርጋለች። የሀገሪቱን የአየርና የባህር ኃይል የሚያሳትፍ ነው። ረቂቅ የጦር መሳሪያዎች ጭምር የሚተኮሱበት። ታይዋንም የቻይናን ወታደራዊ ልምምድ አጣጥላለች። መሆን የሌለበትም ስትል አሳስባለች። ሉዓላዊነታችንን የሚጋፋ እንቅስቃሴ ካለ ምላሹ በእጃችን ነው ይላሉ ታይዋኖች። የቅርብ ወዳጅ ያሏቸውን ናንሲ ፔሎሲን ፕሬዚዳንት ታይ ኢንዌንግ የክብር ሜዳሊያም አበርክተውላቸዋል። ፔሎሲ ይህን ሜዳሊያ በአሜሪካና በታይዋን መካከል ያለውን ጠንካራና ዘላቂነት ያለው ወዳጅነት ያሳያል ሲሉም አብራርተውታል። ወደ ታይዋን የቻይና አየር ክልል በርካታ ተዋጊ ጀቶች እንዲገቡም ተደርጓል። ታይዋን የአየርና የባህር ክልሌ ተዘግቶብኛል በሚል እያማረረችም ነው። ፔሎሲም ከታይዋን ወጥተዋል። ስካይ ኒውስ፣ ዋሽንግተን ፖስትና ቲአርቲ ወርልድ ዘግበውታል።